በጣም የኦሮሞ ቋንቋ ለመድኩኝ፣ አማርኛውንም በደንብ ለመድኩኝ። የዛ ሁለቱን ግራ ቀኝ እያደረግኩ ያው ትግሬ እንኳ አፌን የፈታሁበት ነው። ትግረኛ በተለይ የኤርትራ ትግረኛ አፌን የፈታሁበት ነው። ግን እስከ ዛሬ በጣም የሚገርመው ነገር በኢትዮጵያ ማንነት ሳቀነቅን እንዴት እንደሚያመኝ አላወቃችሁም። ይህ ከታወቃችሁ ደግሞ በጣም ከባድ ነው። ውስጤ ኤርትራዊ፣ ውስጤ ሻዕቢያዊ፣ ውስጤ ለኢሳያስ አፈወርቂ ለአባቴ ማለት ነው። ምክንያቱም አባቴ ብዙ ልጆች ነው ያሉት። ኢሳያስ አፈወርቂ በየቦታው ነው፣ ሶማሌ ውስጥ፣ ሱዳን ውስጥ፣ ኢትዮጵያ ውስጥ በየቦታው ብዙ ልጆች ወልዶ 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 አስቀምጧለኝ። እና ግን እንደምታውቁት አባታችን በጣም በጣም በቀላሉ የሚያመሰግን በቀላሉ ደግሞ የሚረካ ሰው አይደለም። በጣም ትልቅ ስራ መስራት አለባችሁ። እና አሁን በግልጽ የመጣሁበት ምክንያት ምንድን ነው? ከአሁን በኋላ በድብብቆሽ መቀጠል አልችልም። ከአሁን በኋላ እውነቱን እየነገርካችሁ ብሄድ ይሻላል። እና እንደምታውቁት ቀስ በቀስ ብዬ በስለላ ውስጥም ታውቃላችሁ፣ በደንብ አድርገን እኛ ሻዕቢያዎች ጎበዝ ነን፣ ሰልለን ወደ ላይ ገባው። እንደምታውቁት ምስኪን የኦሮሞ ሕዝብ ደግሞ የዋህ ነው። ኦሮሞ ጉዲፈቻ ይወዳል። ኦሮሞ በቃ ሰው ማስተዳደር ይወዳል። ኦሮሞ እንደምታውቁት አቃፊ አካፋይ ነው። እኔ ደግሞ ውስጥ ለውስጣቸው ገብቼ ቀስ እያልኩኝ ሴራ እየሰራው ምን እያልኩኝ፣ እውነት ለመናገር ሀሞሌ ሐውልትን ያሰራሁት እኔ ነኝ። ግን በመለስ ዜናዊ እንዲደረግ ያደረግኩት እኔ ነኝ። ሀሞሌ ሐውልትን የሰራሁት አውቄ ነው። ምክንያቱም በኦሮሞ ክልል በኦሮሞ ሕዝብ እኔ እንደ ትልቅ እንድታይ ይፈልጋለሁ። ግን እንደምታውቁት ለማ መገርሳ በጣም ነፍሱን ይማረው። ለማ መገርሳ በጣም ጥሩ ሰው ነው። ማለት በህይወት አለ፣ ግን ያው በህይወት አለ አይባልም። የቁምኛ ስራ አድርጌዋለሁ፣ በቁሙ አስሬዋለሁ። እንደፈለግኩት ነው የማደርገው። እሱ ለማ አመነኝ። አያችሁ፣ ኦሮሞ በጣም ነው የሚያምነው። የኦሮሞ ልጆች እኮ ቶሎ ነው የሚያምኑት። እና ለማ መገርሳ ነው እዚህ ደረጃ ያደረሰኝ። በጣም አመሰግናለሁ ለማ መገርሳ። በሌላው ጊዜ እንደምታውቀው ይህ ያው ብዙ አላስርም፣ በውጭ ነው ዝም ብዬ የማንገላታ። አይዞ እሺ ወንድሜ፣ እኔ እንደዚህ አይነት ነገር አላውቅም። ግን ለማንኛውም መጥቻለሁ። አሁን ስልጣኑን ወስደናል። ስልጣኑን በምንወስድበት ጊዜ ግን ኢትዮጵያ ውስጥ አንዳንድ ጽንፈኛ ተደራዳሪዎች አሉ። ጽንፈኛ ተደራዳሪዎች እኛ በኢሳያስ አፈወርቂና በአብዮት አፈወርቂ በሻዕቢያ አመለካከት በዲሞክራሲያዊ መንገድ እንንቀሳቀሳለን፣ በድርድር እናሸንፋለን የሚል ሰው አንፈልግም። እኛ እናስራለን። ድርድር፣ ዲሞክራሲያዊ ምርጫ ምናምን የምትሉት ነገር እኛ አይመቸንም። ምግብ እንኳ ምርጫ የለንም። እንኳን የፖለቲካ ምርጫ ነውና ኤርትራ ውስጥ የምግብ ምርጫ የለም። አንድ ምግብ ነው ያለ፣ አንድ ምግብ ነው የምትበላው። That's it። ምንድን ነው ደግሞ ምርጫ? ምርጫ ምንድን ነው እንዴ? ምን ያስፈልጋል ምርጫ ምናምን? እናውቅልሃለን። እንደምታውቁት አባታችን ያው ስንት ነገር አደረገ። ያው ኤርትራን እኮ አንደኛ አደረጋት እኮ። ኤርትራን እኮ በዓለም አንደኛ እኮ ነው ያደረጋት፣ በሁሉም ነገር ስታዩ ማለት ነው። ኤርትራ እኮ በጣም አንደኛ እኮ ናት እንዴ! በሁሉ ነገር አንደኛ መሆን ራሱ እኮ እስኪ ንገሩኝ፣ የትኛው ሀገር ነው በረሃብ አንደኛ፣ በጥላቻ አንደኛ፣ ሰው በመግደል አንደኛ፣ በማሰር አንደኛ፣ ፍትህ ባለመኖር አንደኛ? ይህ እኮ ራሱ ስልት፣ ይህ እኮ ራሱ ትልቅ ነገር እኮ ችሎታ እኮ ነው። እንዴ ብትፈልጉ እናንተ በሁሉ መጥፎ ነገር አንደኛ መሆን አትችሉም። ዓላማችን ያን ነው እንዴ። አንዳንዱ የተፈጠረው በጎ አድራጎት ሊያደርግ ነው። አንዳንዱ የተፈጠረው ደግሞ መጥፎ ሊያደርግ ነው። እኛ የተፈጠርነው ኢሳያስ አፈወርቂና የኢሳያስ አፈወርቂ ልጆች የተፈጠርነው እኛ ዓላማችን ማለት ነው። ይህን እወቁልን፣ ተረዱልን። እና ሰሞኑን በጣም ብዙ ሰዎችን አስሬያለሁ። ለምን አሰርካቸው? ጀዋር መሐመድን ለምን አሰርከው? ታዲያ ላላስረው ነው እንዴ? ጀዋር መሐመድ እኮ በድርድር እኮ በቃ ሌት ተቀን እኮ አጋየኝ እኮ። ምንድን ነው እየወጣ እንደራደር፣ እንከራከር፣ እናውራ፣ ታሪክም እንናገር ምናምን። እኛ አንፈልግም እንደዚህ አይነት ነገር። እኛ የምንፈልገው ከፈለጋችሁ ተዋግታችሁ እና አሸንፉ፣ ካለበለዚያ ግን ዝም በሉ። እንዴ ኢንጂነር ይልቃል፣ ኢንጂነር ይልቃል ለምን አሰርከው ትሉኛላችሁ? በደንብ አድርጌ ነው የማስረው። ኢንጂነር ይልቃል ስንት ጊዜ ነው ያዋረደኝ? ማን ነው እሱ እኔን እንደዚህ የሚናገር? ማን ነው እሱ እንደዚህ አባቴን የሚናገር? ኢሳያስ አፈወርቂን በየትኛው አንደበቱ ነው የሚናገር? ወደ ሀዲ ያመዋል እንዴ? እኔ እዚህ አባቴ በደንብ አድርጎ እንዲመለከተኝ፣ አባቴ ደስ እንዲለው፣ አባቴን proud ነው proud daddy ለማድረግ በዚህ ይሮጣለሁ። አፉን ይከፍትብኛል፣ ይለፋደድብኛል። ደግሞ ምን አይነት ክብረ ቢስ ነው እንዴ? ክብረ ቢስ ነው። ልደቱ አያሌውን ለምን አሰርከው? ለምንም አላስረው። ልደቱ አያሌው እኮ አባቴን እኮ ነው የሰደበው። እስኪ ማንኛችሁ ናችሁ እዚህ ጋር ቁጭ ብላችሁ አባታችሁ ሲሰደብ ዝም የምትሉት? ልደቱ አያሌው አባቴን እንደዛ ሲያብጠለጥለው፣ አባቴን በአደባባይ እንደዛ ሲሰድበው እንዳታስታውሱም? አሜሪካ እንኳ ራሷ ጆርጅ ቡሽ ማለት ነው፣ ጆርጅ ደብሊው ቡሽ አባቱ ስለተሰደበበት አባቱን ኢራቅ ስለተሳደበበት አይደለ እንዴ? ከተወሰነ አመታት በኋላ እሱ በስልጣን በሚመጣበት ጊዜ በሴራ ማለት ነው፣ በምርጫ አሸንፎ አይደለም። ሁላችን እንደምናውቀው አልጎር ነው ያሸነፈው። የ2000 የአሜሪካኖችን ምርጫ ታውቃላችሁ። አልጎር ቢያሸንፍም ግን አባቱን ሊበቀል፣ ልጅ ይበቀላልና ደመላሽ ነው ጆርጅ ቡሽ፣ ጆርጅ ዳብሊው ቡሽ ደመላሽ ነው። እኔም እንደምታውቁኝ አባቴን የሚናገር፣ ኢሳያስ አፈወርቂን የሚናገር ሁሉ ከርቸሌ ነው የምከተው። ለምን ይመስላችኋል? እኔ ከአባቴ ጋር የምመላለሰው ምን እየሰለጠንኩ ይመስላችኋል? አባቴ በጣም ነው የሚጠቅመኝ። አባቴ በጣም ነው ያሰለጠነኝ። ኢትዮጵያ ውስጥ እናንተ አልገባችሁም። ምንድን ነው ኢትዮጵያ የሚለውን ስሙን ገና እናጠፈዋለን፣ እንቆራርጣታለን፣ እናፈራርሳታለን። ለምን መሰላችሁ? ለምን መሰላችሁ? ልንገራችሁ፣ እውነቴን ነው የምላችሁ። ለምን መሰላችሁ? እኛ 26 ዓመት ሻዕቢያ ኤርትራ በጣም እንደዛ ማቀቃለች። የማቀቀችበት ምክንያት ዋና ጠላታችን የኢትዮጵያ ነው ብለን ስለምናምን ነው። ስለዚህ እኔ አብዮት አፈወርቂ ነኝ፣ እንዳትረሱ። ስሜ አብዮት አፈወርቂ ይባላሉ። ከአሁን በኋላ ስትጠሩኝ፣ address ስታደርጉኝ አብዮት አፈወርቂ፣ አብዮት። ግድቡ ተገደበ ትላላችሁ። ይገደባል። ቢገደብ ታዲያ የኢትዮጵያ ሕዝብ አንድ ኩባያ ውሃ አያገኝበትም። ያመዋል እንዴ? እኛ ግድቡን ገድበን ጠመንጃ ለመግዛት ነው እንዴ? ትራክተር ለመግዛት ነው? ሄሊኮፕተር ለመግዛት ነው? እኛ የምንገዛበት ማለት ነው። የ military armor ለመግዛት ነው። ለውትድርና ነው። እድሜ ልካችን እንዋጋለን። ሙተንም መንፈሳችን ይዋጋል። ሙተንም ገና እንዋጋለን። በሰማይ ሁሉ እንዋጋለን። ገና እናንተ በዚህ መሰላችሁ በሰማይ ሁሉ እንዋጋለን። እኛ ሻዕቢያዎች ልከናል። አምስት ስድስት ሻዕቢያዎች ገለናል። የገደልናቸው ግን ሰማይ ሂደው እንዲሰልሉ እየሰለዩ ነው። አሁን እውነቴን ነው የምላችሁ፣ እየሰለዩ ነው። አሁን ሰማይ ገብተው የሚሰልዩ ብዙ ሻዕቢያዎች አሉ። አዲስ አበባ ብቻ እንዳይመስላችሁ፣ አዲስ አበባ ብቻ እንዳይመስላችሁ፣ በዓለም ዙሪያ ሁሉ ሻዕቢያዎችን አስቀምጠናል። ስለዚህ ተጠንቀቁ፣ ተጠንቀቁ፣ አርፋችሁ ተገዙ። እንዲያውም ሞታችሁን ትንሽ አታቅድሙት፣ አታቸኩሉት። ቀስ እያለን ነው። ቀስ ብላችሁ እየተማቀቃችሁ፣ እየማቀቃችሁ፣ እየማቀቃችሁ እንድትሞቱ ከፈለጋችሁ አፋችሁን ዝጉ። ሌሎቻችሁ ደግሞ አላችሁ በ social media የምትናገሩ፣ ወየውላችሁ፣ መጣባችኋለሁ። እኔ ኢሳያስ አፈወርቂ ከላከኝ ማለት ነው። ምክንያቱም እኔ አብዮት አፈወርቂ የጠቅላይ ሚኒስትር ነው። እስኪ አስቡት፣ ዓለም እንኳ ራሱ ሳቀባችሁ እኮ። ለእኔ እኮ ነው Nobel Peace Prize የሰጠኝ። Nobel Peace Prize እኮ ያገኘሁት እኔ እኮ ነኝ። በምን ይመስላችኋል? ምዕራባውያኖች ለምን ይመስላችኋል? ለእኔ ለአብይ አህመድ ለሚባለው አብዮት አፈወርቂ እውነተኛው ስሜ ለምን ይመስላችኋል Nobel Peace Prize? የትኛውን ሰላም ነው ያመጣሁት? ሞኝ ናችሁ እንዴ? ዓለም ሁሉ እኮ እኔ ይህን ስራ ይፈልጋል፣ ይረዱኛል። አይስስ፣ አልካይዳ ምናምን የሚባለው እኮ እንዳለ እኮ በምዕራባውያኖች እኮ ነው የሚጀምረው። ስለዚህ አብዮት አፈወርቂ የኢትዮጵያ ጠቅላይ ሚኒስትር ነኝ። ሁላችሁ ታውቁኛላችሁ። እንደምታውቁትኝ ያው ሁል ጊዜ እኛ ከ military ልብስ ወጣ አንልም፣ ፈቀቅ አንልም። አሁን ደግሞ ያው ትንሽ ወደ ጦርነት ሳንሄድ ሁሉ አልቀርም። ምክንያቱም ብዙዎቻችሁ ስማችን እያጠፋችሁና ባታጠፉ ጥሩ ነው። የእኛ ዓላማችን ምንድን ነው ካላችሁ ኢትዮጵያን ለማፍረስ ነው። ኢትዮጵያን አፈራርሶ ኢትዮጵያን ሌላ ቦታ ለመክተት ነው። ይህ የሚናገረው አብዮት አፈወርቂ የኢትዮጵያ ጠቅላይ ሚኒስትር እባላለሁ። ላስተዋውቃችሁ በደንብ አድርጌ አብዮት አፈወርቂ ከኔ ጋር ብለው አብዮት አፈወርቂ ነው። እሺ፣ እንደዛ ነው የሚባለው። እና እንደምታውቁት በጣም ጎበዞች ነን፣ ሰልየን ማለት ነው። ብዙ የሰውን ልብ ሁሉ እንዴት አድርገን መማረክ እንዳለብን፣ መውሰድ እንዳለብን። ምክንያቱም የሚፈልገውን ነገር እያሳየን ወደምንፈልገው የምንከት ሰው ነን። ዛሬ ወጣችሁ ደግሞ ዛቻ ጥሉብናላችሁ። ዛሬ ደግሞ ወጣችሁ ደግሞ ሰላም እንፈልጋለን፣ ዲሞክራሲ፣ ምርጫ የትኛውን ሀገር ጠቀመው ንገረኝ እስኪ። ምርጫ ማንንም አይጠቅምም፣ እናውቅልሃለን። እናንተ ምንም አታውቁም፣ ባዶ ናችሁ። እናንተ ገና ናችሁ። ገና እንዳልኳችሁ እንኳን ምድራዊ ነውና ሰማያዊን ሁሉ ገና እንመራለን። እናንተ ደግሞ በሚኒሶታና በደንቨር ኮሎራዶ ወይም ደግሞ በሌላ በአሜሪካን ሀገራቶች ሁሉ እየወጣችሁ ኢትዮጵያ down down፣ በርቱ ጎበዞች፣ ጎበዞች። ኢትዮጵያ down down በል ኦሮሞ። ይህን እኮ አስተምሬያለሁ። አሁን ያስተማርኩ ነው። ኢትዮጵያ down down፣ ኢትዮጵያ down down በል አንተ ኦሮሞ። ይህ ነው የሚያዋጣ። አማራ ውጣና ደግሞ down down በል። ሁላችሁም እየወጣችሁ down down ኢትዮጵያ ተባሉ፣ ተፋጁ፣ እርስ በርሳችሁ ተፋጁ። ወደ እኔ ግን እንዳትመጡ። እንደዛ ነው የሚያምርባችሁ ስትባሉ። ኦሮሞ ከአማራ ጋር ሲባላ፣ ትግሬ ከአማራ ጋር ሲባላ፣ ሱማሌ ከደቡብ ጋር ሲባላ እንደዛ ነው የሚያምርባችሁ እንጂ በአንድነት መጣችሁ ምንድን ነው ደግሞ ይሄ አሁን ህወሓትና ኦነግ ተጋቡ ምናምን የምትሉ ደግሞ እነዚህ ምን አይነት ጋብቻ ነው? እንዴት ነው እናንተ ግን እንደዚህ አይነት እንዴ እኛን ኮፒ ለማድረግ ነው እንዴ? እኛን ኮፒ እንዴ? ይሄ አንቅዱስ የሆነ ይሄ ምንድን ነው unholy ትዳርን ለእኛ ተውት።
Unholy የሆነውን ትዳር ለእኛ ተውት። የኢትዮጵያ ሕዝብ ጎበዝ ናቸው። የሚገርማችሁ የሚገርፋቸውን የሚደግፉ እናንተ ጎበዞች ደርግን በደንብ ገድባችኋል፣ ደግፋችኋል። በደንብ ጎበዝ ናችሁ እናንተ። የሚደበድባችሁ የሚገርፋችሁ ለምን ነው ታውቃላችሁ? እናታችሁ አባታችሁ ቀጥቅጠው በርበሬ አጥነው ነው ያሳደጓችሁ። ጎበዞች በርቱ በርቱ። በ21ኛ ክፍለ ዘመን በምዕራባውያን ሀገር ለ20 ለ40 ዓመት ተቀምጠህ ዱላ የምትወድ፣ አዎ፣ በበርበሬ መታጠን የምትወድ፣ ጽንፈኛ ጥላቻ ያለብህ፣ ይህን ነው የምንፈልገው እኛ። ምንድን ነው ድርድር? እንደነ እስክንድር ነጋ ያሉ ሰዎችን ማሰር ነው እንጂ እንደነ እስክንድር ነጋ ያሉትን ማሰር፣ እንደነ ኃይለማርያም ደሳለኝ ያሉትን መልቀቅ፣ እንደዚህ ነው እኛ። ይሄ ነው ፍትህ፣ ይሄ ነው ትክክላዊ አመራር፣ ይሄ ነው የኢትዮጵያ ሕዝብ የተማረው። ጎበዞች፣ ጀግኖች። ኃይለ ሥላሴ የኢትዮጵያ ሕዝብ እየተራበ እሱ ኬክ ከኢታሊያን አምጥቶ ይበላል። የኢትዮጵያ ካርታ ኬክ። ጎበዝ፣ እንደዚህ ነው። ሚኒልክ ያደረገውን ታውቃላችሁ። ሚኒልክ ያደረገውን፣ እሱ እንኳ ትንሽ ጀግና ነው፣ ምንም ችግር የለም። ግን ታውቃላችሁ ይህን ሁሉ ነገር ሲሰራ ያደረገውን እንዳትረሱ። ሚኒሊክ ደግሞ ጥቁሮችን ባሪያዎችን ሰብስቦ ጠቆር ጠቆር ያሉትን፣ እኔም በዛን ጊዜ ብገኝ እኮ ሸጥ ነበር። ትንሽ ያ ጠቆር ያልኩኝ ነኝ። ቀላ ቀላ ያለውን ብቻ ነበረ። ግን ሚኒሊክን አይታችሁታል። ሚኒሊክ ምን እንደሚመስል ታውቃላችሁ። እኔ ያልገባኝ ነገር ጥቁሮችን ሲሸጥ ማለት ነው። ቀላ ቀላ ያሉትን ቢሸጥ እኮ make sense ያደርግ ነበር። ሚኒሊክን ሲሸጥ የነበረው ጠቆር ጠቆር ያሉትን ነው። Down down ሚኒሊክ በሉ ውጡና ነፃ ያወጣችሁ ሰውዬን ሚኒሊክ ነው። ሚኒሊክ ነው። ጣሊያን እንዳይ የሚኒሊክ ጥፋት ነው እንጂ ጣሊያን መግዛት ነበረበት። እንደ ኤርትራ እድላችሁ ዕጣ ፈንታችሁ ጥሩ ይሆን ነበር። እንደ ኤርትራ በቃ ልጆች አድገው ተምረው የት ነው የሚሄዱ? ባህር graduation ወደ ባህር አይደለም እንዴ? ሀይቅ ሀይቆሎጂ ባህራሎጂ የሚማሩት አይደለ እንዴ? ኤርትራ ያሉት ወጣት ወንዶች ምን እንደሚያስቡ ታውቃላችሁ? መቼ ነው ውሃ ውስጥ ገብቼ የምሞተው? የወንድሜን ዕጣ ፋንታ እንዴት ነው የማገኘው? ይሄ ነው እኮ የምንፈልገው። ኢትዮጵያ እናንተ በአውሮፕላን እየበረራችሁ አሁን በተለያየ ሀገር ትሄዳችሁ፣ አይዟችሁ፣ በቅርብ ጊዜ በሱዳን አመልጣችሁ፣ በግብፅ እያመለጣችሁ በውሃ በምናም ስትገቡ የምትፈልጉት ያንን ነው። ያንን ደግሞ ለማስተናገድ አንድና አንድ የኢሳያስ አፈወርቂ ልጅ አብዮት አፈወርቂ ብቻ ነው ይሄን ማድረግ የምችለው። እንደ ስላዳመጣችሁኝ አመሰግናለሁ። አሁን ከአሁን በኋላ address ስታደርጉኝ ስሜን በስነ ስርዓቱ address አድርጉኝ። አብዮት አፈወርቂ ነው ትክክለኛው ስሜ፣ አብዮት አፈወርቂ ነው። አብይ አህመድ አይደለም። አብይ አህመድን የተጠቀምኩበት አብይ አማራ ነው፣ አህመድ የኦሮሞ ነው። አማራና ኦሮሞን ለመሸወድ ነው። ሸውጃችኋለሁ። በደንብ አድርጌ በደንብ አድርጌ ነው የሸወድኳችሁ። አሁንም ወደፊት ሸውዳችኋለሁ። ግድቡን የገደበው መለስ ዜናዊ ቢሆንም እኛ ውሃ እንሞላበታለን። አይዟችሁ። ውሃውም የተሞላው ለጊዜያዊ ነው። ይለቀቃል፣ ይፈሳል። ተከራይተን ነው፣ ግብፅ አከራይታን ነው። እኛ ሴራችን ለመስራት ፈልገን ነው እንጂ ውሃው የሚቆይ አይደለም። በጉንጭ የተያዘ ውሃ በሉትኝ። በጉንጭ መያዝ ውሃ ታውቃላችሁ? በጉንጭ ብትይዙት ከተወሰነ ጊዜ በኋላ መዋጥ ወይ መትፋት ይኖርብናል። ስለዚህ ወይ እንውጣታለን ወይ እንተፋታለን። ስለዚህ ተመልካቾች የምታዳምጡ፣ በዚህ page የምታዳምጡ ሰዎች ጎበዞች ናችሁ። በጣም ነው የማደንቃችሁ። በጣም በጣም አደንቃችኋለሁ። ለምን? የኢሳያስ አፈወርቂ ደጋፊዎች ናችሁ። የአብዮት አፈወርቂ ደጋፊዎች ናችሁ። ጎበዞች ጎበዞች፣ በደንብ አድርጋችሁ እናንተ የኢትዮጵያ ምሁራኖች፣ የኢትዮጵያን ፕሮፌሰሮች፣ ፖለቲከኞች፣ አቤት አቤት አቤት! በጣም እኮ ነው የሚገርመው። ኢትዮጵያ ውስጥ እኮ አሁን የቀረው ማን እንደሆነ ታውቃላችሁ? ከሻቢያ ጋር የተሰማጠሩት ብቻ። ያልታሰሩት እኮ ሻቢያ ጋር አብረው የሰሩት ብቻ እኮ ናቸው። ሻቢያን ሲሳደብ የነበረው ሁሉ አስረን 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 ጨረስናቸው። እንደዚህ ነው እንጂ ሴራ ማን ይችለናል? ካሁን በኋላ ሻቢያን እሳደባለሁ ብትል፣ ኤርትራን እሳደባለሁ ብትል፣ አባቴን ኢሳያስ አፈወርቂን እሳደባለሁ ብትል አስራሃለሁ። ልደቱ አያሌው በአደባባይ አባቴን እንደዛ ሲያብጠለጥለው፣ አባቴን እንደዛ ሲያረክሰው፣ ወደ ሀዲ የሆነ ሎቅሟጥ ሎኮስኳስ የሆነ አባቴን በአደባባይ እንደዚያ ሲያደርገው ጠብቄ ጠብቄ ጠብቄ።